የሰው ልጅ ሪዝቅ የሚታደለው ሻዕባን ወር ላይ ነው ይባላል። ስለዚህ ጉዳይ ብታብራሩልኝ ይላል። በሻዕባን ወር አይጾምም የሚባል ነገር አለ። እናቴ ቀዳ ነበረባት፣ መጾም ትችላለች ወይ ይላል። ረመዳን በጨረቃ አቆጣጠር ነው የሚጾመው እና እምነታችሁ ጨረቃ ስለሆነ ነው እንደዛ የምታደርጉት ይላሉ አንዳንድ ሰዎች። በሸሪዓችን ይሄ እንዴት ይታያል? በጨረቃ የሚቆጠረው ስለምንድን ነው ይላል። ቤተሰቦቼ እንዳገባ የሚፈልጉት የራሳቸውን ዘር ነው። እኔ የመረጥኩት ደግሞ ሌላ ብሔር ነው። እኔ ዘሩን ብዬ ሳይሆን ማንነቱን ወድጄ ነው እና እነሱ ካልፈቀዱልኝ በሸሪዓ ፍርድ ቤት ኒካህ ማሰር እችላለሁ ወይ? ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመዋላህ። ውድ የተከበራችሁ አሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን፣ የጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን መቋጫ ድረስ አብራችሁን ቆዩ ግብዣችን ነው። መልካም ቆይታ ይሆንላችሁ ኢንሻአላህ። ሰላም አለይኩም።
ወአለይኩም ሰላም ወረሕመቱላህ።
አማን ናችሁልን?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉ፣ ኢንሻአላህ እናቀርባቸዋለን። ወደ መጀመሪያው ጥያቄ ስናልፍ በ0930 መጨረሻው 25 ሙሐመድ ሰይድ ነኝ ካለ በኋላ የሰው ልጅ ሪዝቅ የሚታደለው ሻዕባን ወር ላይ ነው ይባላል። ስለዚህ ጉዳይ ብታብራሩልኝ ይላል።
አልሐምዱሊላህ ረቢል ዓለሚን ወሰላቱ ወሰላሙ ዐላ ሰይዲና ሙሐመድን ሰይዲል ሙርሰሊን ወዐላ አሊሂ ወሰሕቢሂ ጠይቢን አጣሂሪን ወመን ተቢዐሁም ቢኢሕሳኒን ኢላ የውሚዲን። አማ በዕዱ ፈአስአሉ ላህ ተዓላ አን የጅዐለ ንያቲና ኻሊሰተን ሊወጅሂሂል ከሪም ወአን ዩወፊቀና ሊማ ዩሒቡሁ ወየርዳህ ወአን የሕፈዘና ሚነ ዘለል ኢነሁ ዐላ ኩሊ ሸይኢን ቀዲር። የሰው ልጅ ሪዝቅ በሻዕባን ላይ ነው የሚተላለፈው የሚሰራጨው የሚለው የሳቢት የሆነ ሐዲስ ይህንን አስመልክቶ እርግጠኛ የተኮነበት ሐዲስ አልመጣም። ምንም እንኳን ሻዕባን ሻእን ያለው ወር ነው። የተለያዩ ኸይራቶች ይዟል። ከረመዳን በፊት ያለ ረመዳን የሚያበስርም ነው። ከሱ ባሻገር ፊሂ ለይለቱን ሚን ለያሊ ልዓዚማ ከትልልቅ ሌሊቶች መካከል አንዷ የሆነችው ለይለቱ ኒስፍ ሚን ሻዕባን ያቺ ሌይል አለች። ያቺ ሌይል ነቢዩ ዓለይሂ ሰላቱ ወሰላም እንደተገለጹልን ኢዛ ካነ ኒስፉ ሚን ሻዕባን ፈሱሙ ፈቁሙ ለይለሃ ወሱሙ ነሃረሃ የሚል ሐዲስ መጥቷል። ሻዕባን የተጋመሰ ጊዜ ግማሽ ሲሆን ሌሊቱን በዒባዳ አሳልፉ፣ ከዚያ ቀጣዩን ደግሞ የሚመጣውን ነሃር ቀኑን ደግሞ በጾም አሳልፉት የሚል ሐዲስ መጥቷል። ከመጾሙ ጋር ከዱዓ ከማድረጉ በዒባዳ ከማሳለፉ ጋር ተያይዘው የሚነሱ ነጥቦች አሉ፣ ትንሽ ማስተካከያ የሚፈልጉ። አንዳንዶች በዚያን ሰዓት ሁሉም ነገር የሚታደል ሁሉም ነገር የሚወሰን አድርገው የሚያስቡ አሉ። ፊሃ ዩፍረቁ ኩሉ አምሪን ሐኪም የምትለዋን አያ በዚች ሌሊት የሚፈስሩ አሉ። ግን ተፍሲሩ ሰዋብ አይደለም፣ ኸጠእ ነው ይላሉ ዑለማዎች። ስህተት ነው በዚህ መልኩ መፈሰሩ። ፊሃ ዩፍረቁ ኩሉ አምሪን ሐኪም የተባለችዋ ለይለቱል ቀድር ነች። አላሁ ስብሓነሁ ወተዓላ ኢና አንዘልናሁ ፊ ለይለቲል ቀድር ብሎ ቁርአንን በለይለቱል ቀድር ላይ እንዳወረደው ነግሮናል። እንደገና አላሁ ስብሓነሁ ወተዓላ በሌላም አያት በሌሎችም አንቀጾች ላይ ሸህሩ ረመዳን አለዚ ኡንዚለ ፊህ ልቁርአን ብሎ በረመዳን ሌይል ውስጥ ካሉት ከሌሊቶች ውስጥ በአንዱ ሌሊት በረመዳን አንዱ ሌሊት ላይ እሷም የሌይለቱል ቀድር ሌሊት ላይ ቁርአን እንደወረደ ነግሮናል። እቺው ለይለቱል ቀድር የተባለችዋ ሌሊት ላይ ተነዘሉ መላኢከቱ መላኢካዎች ይወርዳሉ። አላህ ስብሓነሁ ወተዓላ ያዘዛቸውን እስከ ቀጣዩ ዓመት ድረስ እንደ ሪዝቅም እንደ ህይወትም እንደ መኖርም ማን ነው ሪዝቅ የሚያገኘው፣ ማን ይጠብበታል፣ ማን ነው በዚህ ዓመት የሚታመመው፣ ማን ችግር ይደርስበታል፣ ማን ይድናል ከህመሙ፣ ማን ይፈወሳል፣ ማን ይከብራል። እነዚህን እስከ ዓመቱ ድረስ የሚሆነውን መላኢካዎች ይዘው ይወርዳሉ። ይህንን ሱሑፎቻቸው ላይ የጻፉትን አላህ ያሳያቸውን ከለውሐል መሕፉዝ የጻፉትን ይዘው ይወርዳሉ። ሐታ ያቺ ሌሊትም ብትሆን ሪዝቅ እንደ አዲስ የሚሰጥበትና የሚታደልበት ተብላ ሳይሆን ኢነማ ለመላኢኮቹ የሚገለጽበት ያንንም ይዘው ወደ ምድር የሚወርዱበት ያው ላሸክ የበረካ ሌሊት ነች። አፍደሉ ለያሊ አሰና ነች። ከአመቱ ምርጧ ሌይል እሷ ነች። እና ያቺን ለለይለቱል ቀድር የሆነችዋን ለዚች ለሻዕባን ውስጥ ላለችዋን ኒስፉ ሻዕባን ሌሊት የሚፈስሩ አሉ። ገለጥ ነው። ስለዚህ ሻዕባን ካለው ደረጃ ጋር ወለው ለም የኩን ሚን አሽሁሪል ሑሩም፣ አሽሁሩል ሑሩም ከምላቸው ውስጥ ባይሆንም እንኳን ያው የራሱ የሆነ ፈድል አለው። ነቢዩ ዓለይሂ ሰላቱ ወሰላም ካነ የሱሙ አክሰረሁ፣ በብዙ ጊዜ ብዙውን ይጾሙት ነበረ የሚል ሐዲስ መጥቷልና ከዚህ አንጻር ነው እንጂ የተረጋገጠ በሻዕባን ወር ሪዝቅ ይታደላል የሚል ሳቢት የሆነ ሰነዱ የተረጋገጠ ሐዲስ አልመጣም።
እንደው ከዚህ ጋር ተያይዞ ንስፈ ሻዕባን በሀገራችን ትልቅ ቦታ የሚሰጠው ነው። ሙስሊሞች በዚህ ሌሊት ሶስት ያሲን የሚቀሩ፣ ተባረክ ሱረቱል ሙልክም እንደዚሁ እንደዚህ የሚያደርጉበት ሁኔታ አለና በምን መልኩ ነው ተጨማሪ ነገር ካለ በምን መልኩ ቢያሳልፉት ጥሩ ነው ትላላችሁ?
ያው ከነቢዩ ዓለይሂ ሰላቱ ወሰላም ሐዲስ ቅድም ከጠቀስኩት ተነስቼ ኢዛ ካነ ለይለቱ ኒስፍ ሚን ሻዕባን ፈሱሙ ለይለሃ ወቁሙ ፈሱሙ ነሃረሃ ወቁሙ ለይለሃ ወይም በተቃራኒ ፈቁሙ ለይለሃ ወሱሙ ነሃረሃ የሚል ያው ሌይሉ ቀድሞ ስለሚመጣ ሌይሉን በዒባዳ አሳልፉት። ቅያም ሲባል ቢሰላት ሊሆን ይችላል፣ ቢቂራአት ልቁርአን ሊሆን ይችላል፣ ቢልአድዕያ ወልአዝካር ሊሆን ይችላል፣ ዱዓ ዚክር በማድረግ ቁርአን በመቅራት ሊሆን ይችላል። ብዙ አንዋዕ ሚነል ኸይራቶች አሉ የሚሰሩ፣ ያንን በመስራት አሳልፉት የሚል ሐዲስ ስለመጣ መሻይኾችም ሀገራችን ውስጥ ሐበሻ ላይ ተለምዷል። የተለያዩ አካባቢዎች ላይ ሰብሰብ የተባለ እንደ ቦታ በይነል መግሪብ ወልዒሻ ያው ጀማዑ ወደ የቤቱ ይሄዳል ብለው የሚያስቡበት ቦታ እንደዚህ ያደርጋሉ። ሌሎቹ ደግሞ ሌይሉን ከዒሻ በኋላ ባለው የሌይል ክፍል ላይ ተሰብስበው ዱዓ እየተደራረጉ ያሲንን ተባረክን እየቀሩ ሱረቱ ያሲንና ሱረቱ ተባረክን እየቀሩ ዱዓ የሚያደርጉበት ሁኔታም አለ። ያው ቂራአት ሱረት ያሲን ቢዐይኒሂ ለብቻው በሻዕባን ወር በአጋማሽ ሌሊት ላይ ያሲንን ቅሩ የሚል ሰነዱ ሙተሲል የሆነ ሰሒሕ የሆነ ሐዲስ ባይኖርም ነገር ግን ያሲን ሊማ ቁሪአ ለሁ ስለተባለ እኛ ሓጃ ባለን ሰዓት እቺ ለይል ደግሞ የተባረከች ለይል ነችና ሓጃችንን መለመኛ ብለን ቢንየቲ ቀዷኢል ሐዋኢጅ ያሲንን ብንቀራ ይቻላል። ሶስቴም ብንቀራው 40 ያሲን የሚባለውንም በዚያ አቀራርም ብንቀራው ይሆናል። ዱዓ ላይም ደግሞ ስንመጣ ያው ዱዓኡ መሽሩዕ ይሁን ሸሪዕ የሚቀበለው ሸሪዓችን የሚፈቅደው ዱዓ ይሁን ያ እስከሆነ ድረስ ምንም ችግር የለውም። ግን አንዳንድ ቦታ የምንሰማቸው ዑለማዎች ሙሐቂቆቹ ተሕዚር የሚያደርጉባቸው ይህ ነገር ሳቢት አይደለም፣ አልጸናም፣ አልተረጋገጠም፣ ሐዲስ ላይ በሰሒሕ ሰነድ አልመጣምና እንደገና ከማዕና አንጻር ከትርጉም አንጻር ስናየው ደግሞ ትርጉሙ መሰረታዊ ካመንበት አላህ ከነገረን ነቢዩ ሰለላሁ ዐለይሂ ወሰለም ከነገሩን ነገር ጋር የማይስማማ የሚጋጭ ስለሆነ አታድርጉት ብለው የሚከለክሉት ዱዓ አለ። ያም ምንም እንኳን የተለመደ ቢሆንም አንዳንድ ቦታዎች ላይ اللهم إن كنت كتبتني في أم الكتاب شقيا أو مطرودا أو مقترا علي رزقي فامح اللهم شقاوتي وتقتير رزقي እንዲህ እንዲህ فاكتبني عندك سعيدا እንዲህ እየተባለ የሚባል ዱዓ አለ። ያ ያው ሸቃዋ የሚባለው ነገር ምንም እንኳን ሁለት ተፍሲር ቢኖረው አሻዒራዎች የሚፈስሩበትና ማቱሪዲያዎች የሚፈስሩበት፣ አሻዒራዎች ሸቃዋ ማለት አልመውቱ ዐለል ኩፍር ብለው ይፈስራሉ። ሊዛሊከ አሸቅዩ ላ የስዓድ ወሰዒዱ ላ የሽቃ ይላሉ። ሸቅይ ሰው ሰዒድ አይሆንም፣ ሰዒድ ሰው ሸቅይ አይሆንም ይላሉ። በቃ ለምን አልመውቱ ዐለል ኩፍር ወይም አልመውቱ ዐለል ኢማን፣ ሰዓዳ የሚባለውን ነገር አልመውቱ ዐለል ኢማን ብለው ይፈስሩታል። ስለዚህ በኢማን መሞትን አላህ የሻለት ሰው ከፍሮ አይሞትም። በኩፍር እንደሚሞት አላህ ያወቀውና የሻው ሰው በኢማን አይሞትም። ያ ደግሞ የተወሰነ ነገር ስለሚሆን አይቀየርም። ያ ስለማይቀየር እባክህ ቀይርልኝ ብሎ ማለት አልቀይረውም ያለን ጌታን አላህን ቃልህን ሰርዝ እንደማለት ነው። ወልዒያዙ ቢላህ ቃልህን እጠፍ። ይሄ ምን ይባላል? ምንም እንኳን ዋዕድም ይሁን ወዒድም ይሁን በሁለቱም መሐል ላይ አላሁ ስብሓነሁ ወተዓላ የነገረን ከላሙሁ ሲድቁን ሐቁን ላ ተኸሉፈ ፊ ከላሚላሂ ተዓላ። የአላህ ከላም የአላህ ዋዕድ ኹልፍ የሚባል ነገር አያጋጥመውም። ኹልፍ ማለት እንዲህ ይሆናል ብለው ነግሮን አለመሆን፣ እንዲህ አይሆንም ብሎ ነግሮን መሆን፣ ይሄ ሙስተሒል ነው። ስለዚህ ያንን ሙስተሒልን ነገር መለመን ይሆናል፣ ክልክል ይሆናል። በሌላኛው ማቱሪዲያዎች አፈሳሰር ሸቃዋ የሚባልን ያኛው እንዳለ ሆኖ ነገር ግን በዱንያ ላይ ሰውየው ያለው የሸቅይ ሓልና የሰዒድ ሓል ብለው ሊፈስሩት ይችላሉ። ያኒ ሰውየው ሙእሚን የነበረ ሰው ሲከፍር እኮ እናያለን እኮ ያጋጥማል። ካፊሩ ሲሰልም በብዛት ያኒ ኩፍር ላይ የነበረው ሰውዬ ወደ ኢማን ሲመጣ፣ ኢማን ላይ የነበረው ሰውዬ ወደ ኩፍር ሲመጣ ይታያል። አሁን ይህንን ሓል ራሱን እነሱ ሸቃዋና ሰዓዳ ብለው ይጠሩታል። ሰውየው መጥፎ ሓል ላይ የነበረውን ሰውዬ ሸቅይ ብለው ሓሉ ሸቃዋ ያለው ማለት ነው። ያኛውን ደግሞ ደህና ሓል ላይ የነበረውን ደግሞ ሰዒድ ብለው ይጠሩታል። በዚህ እዚሁ ዱንያ ላይ ባለበት ሲሞት አይደለም፣ በህይወት ባለበት ሁኔታ ላይ ያለውን መቀያየር አሸቅዩ ቀድ የስዓድ ወሰዒዱ ቀድ የሽቃ ብለው ይገልጹታል። ያኒ ካፊር የነበረው ሰውዬ ሊሰልም ይችላል። አሁን ምንድነው ይባል ሰዒድ የሚል ስያሜ ሊሰይሙት ይችላሉ። መሞቻውን እናውቃለን እያሉ አይደለም፣ አሁን ያለበትን ሓል ማለት ነው። ሓሉ ሱዓዳ ላይ ነው ያለው። ሌላኛው ደግሞ ሙስሊም የነበረው ሊከፍር ይችላልና አሁን ሸቅይ ሆነ ብለው ሊጠሩት ይችላሉ። ሸቅይ ሆነ ሲሉ ማታ ዐለል ኩፍር ማለት ፈልገውበት ሳይሆን ሓሉ ተቀየረ እና ይሄ ተፍሲል እና ተፍሲል እና ዝርዝር እንዳለ ሆኖ ነገር ግን ብዙዎች ይህንን ዱዓ ሲያደርጉ إن كنت كتبتني في أم الكتاب شقيا የሚሉት በለውሐል መሕፉዝ ላይ አላሁ ተዓላ ቀለምን አዞት ጻፍ አለው። ምን ልጻፍ? ما أكتب ሲል اكتب ما يكون إلى يوم القيامة፣ ما يكون የሚሆነውን ነገር ጻፍ አለው። እዛ ላይ ተጽፎ ይሆናል ተብሎ የተጻፈው ነገር እዚህ ጋር አይሆን ማለት في علم الله አላህ ያወቀውን አላህ የሻውን ነገር ይቀየር እያለ ነው። ያ ነገር አልሆነም ማለት አላህ ያንን ነገር በዚያ መልኩ አላወቀውም ሊል ነው። ጅህልናንም ወደ አላህ ያስጠጋል ወልዒያዙ ቢላህ። ከዚያ ባሻገር መሺአ መቀየርንም የመሻት መቀየርንም ወደ አላህ ማስጠጋት ይሆናል። ምን ካሰበ ኡመል ኪታብ ላይ በኩፍር ነው የምትሞተው ብለህ ጽፈህብኝ አንተ የሻኸው የወሰንከው ይሄ ሆኖ ከሆነ ያ ረቢ ቀይርልኝና ያንን አብሰውና አጥፋውና ሰዒድ ብለህ ጻፈኝ። ነቢዩ እኮ ዓለይሂ ሰላቱ ወሰላም ሩፊዐት አልአቅላሙ ወጀፈት ሱሑፍ ብለዋል። ያኒ ቀለሙም ተነስቷል ጽሁፉም ደርቋል ብለዋል። إن الله كتب مقادير الخلائق قبل أن يخلق السماوات والأرض ب50,000 سنة። አላሁ ስብሓነሁ ወተዓላ ሰማያትና መሬትን ከመፍጠሩ ከ50,000 ዓመት በፊት ኸላኢቁ ምን ምን እንደሚሆኑ እንዴት እንደሚሆኑ ሁሉንም ጽፎታል። ስለዚህ ያ ነው የሚሆነው ማለት ነው። ያ ነው የሚከሰተው። ስለዚህ ያንን ቀይር፣ በቃ እኔ በዚህ ነገር እንዳልሆን ብሎ መለመን አይቻልምና እንዲህ አይነቱን ሙዓለቅ የማይሆኑ ተዕሊቅ የማይገባባቸው ወይም እንዲህ ከሰራ እንዲህ ያገኛል፣ እንዲህ ከሰራ ግን እንደዚህ ይሆናል ተብሎ ካልሰራ ግን እንደዚህ አይሆንም። እነዚህ የተንጠለጠሉበት ነገር እንኳን ከእሱ ጋር የማይስማማ ወይም ደግሞ የማይሄድ ኪታቡ ሸቃወቲ ወሰዓዳ ላ የድኹሉሁ ተዕሊቅ ይላሉ ዑለማዎች። ይሄ እከሌ በኩፍር ነው የሞተው፣ እከሌ በኢማን ነው የሞተው የሚለው ነገር ተዕሊቅ አይደረግበትም፣ ተዕሊቅ አይገባበትም። ተዕሊቅ ማለት ኢዛ ወሰለ ረሒመሁ የሞቱ ሰዒደን ኢዛ ለም የስል ረሒመሁ የሞቱ ሸቅየን አይባልም። እንዲህ አይነት ተዕሊቅ አይገባም። ላ የድኹሉሁ ተዕሊቅ። ወላ ዩቃል إن كان يحسن إلى الفقراء يموت سعيدا وإن كان لا يحسن إلى الفقراء بل يظلم الفقراء يموت شقيا ወይም ያንን ከተወና ይህን ከሰራ ተብሎ የተንጠለጠለ ነገር አይደለም። ሐታ ፊ ሱሑፊ ልመላኢካ ማለት ነው። መላኢካዎች ወደ መዝገባቸው ላይ የሚጽፉት ነገር አለ። አላሁ ተዓላ የትኛው እንደሚሆን ላያሳያቸው ይችላል። ግን የተንጠለጠለውን فلان إن وصل رحمه يعيش إلى 90 وإن لم يصل رحمه يعيش إلى 70። ዝምድና የሚቀጥል ከሆነ 70 ዓመት ነው የሚኖረው፣ 90 ዓመት ነው የሚኖረው መሰለን። ዝምድና የማይቀጥል ከሆነ ደግሞ 70 ዓመት ነው የሚኖረው። ይህንን የትኛው ነው ዋቂዑ አላህ አውቆታል። ለምን ሳይፈጥረው በፊት ሁሉ ነገር ስላወቀው አላህ እኛን ከፈጠረ በኋላ በአዲስ መልክ እንደ መክሉቅ ተዓሩፍ እየሆነ የሚሄድ አይደለም። አንተ የሆነ ነገር እየሰራህ ስብር አድርገህ ውስጡ ያለውን ለካ እንዲህ ነበረ ትላለህ። ፈጭተህ ሌላ ነገር ይገለጽልሃል። አብኩተህ ሌላ ነገር ይገለጽልሃል። ጋግረህ ሌላ ነገር እንዲህ እንዲህ ስትቆፍር ሌላ አዲስ ነገር ተዓሩፍ ታደርጋለህ። ስትገልጽ አዲስ ነገር ተዓሩፍ ታደርጋለህ። አዲስ ነገር ጋር ትተዋወቃለህ። አላሁ ስብሓነሁ ወተዓላ ግን ሁወ ኻሊቁሁ የዚያ ነገር ፈጣሪ እሱ ነውና ውስጠ ሚስጥሩን የሚያውቅ ነው። እኛ ከመፈጠራችን በፊት እንደሚፈጥረን አላህ ያውቋል። ከፈጠረን በኋላ በምን መልኩ እንደሚፈጥረን ያውቃል። እንዴት እንደምንኖር ያውቃል። ምን ያህል እንደምንኖር ያውቃል። ምን ያህል እንደምንበላ ያውቃል። አዘልይ በሆነ ዒልሙ ምን ያህል እንደምንናገር ያውቃል። ምን ያህል ቃላት፣ ምን ያህል ፊደላት ካፋችን እንደሚወጣ፣ ትንፋሻችን ምን ያህል ጊዜ ነው የምንተነፍሰው ከተወለድን እስክንሞት አላህ ያውቀዋል። ከዚያ የሚቀንስና የሚጨምር ነገር የለምና ይህኛው ሙዓለቅ ሆኖ የተጻፈውንም ራሱ የትኛው እንደሚሆን አላህ አውቆታል። ስለዚህ ሌሉ እንዴት እናሳልፈው የሚለውን ነገር ከዱዓ ከዚክር ጋር አሕካሙ ሸርዕን ሳንረሳ፣ ዱዓው ስንገባ ሕክሙ ሸሪዓን ረስተን አይደለም። ዚክሩ ስንገባ ሕክሙ ሸሪዓን ጥለን አይደለም። ሸሪዓ ነው መድረሻችን፣ ነጃ መውጫችን ሸሪዓ ነው። ሸሪዓ ውስጥ ዒባዳት አለ። ይሄው የሸሪዓን ህግ የጠበቀ አይነት ዒባዳት። ሸሪዓ ውስጥ ዱዓ አለ። የሸሪዓን ህግ የጠበቀ ዱዓ ሲሆን ነጃ እንወጣለን ኢንሻአላህ።
እንደው አንዳንዶቹ በዚህ ጉዳይ ላይ የምሑ ላሁ ማ የሻኡ ወዩስቢት ወዕንደሁ ኡሙል ኪታብ የሚል ያነሱና እነሱ ፈህም የሚያደርጉት የሚረዱት ማለት የሚያስቡት አላህ የፈለገውን እንደሚሽር የፈለገውን ደግሞ እንደሚያጸና ነው። ይህን ከዚህ ጋር ያገናኙታል። ስለዚህ እኛ አሁን ይሄ የተገለጸው የቁርአን አንቀጽ ከኡመል ኪታብ ያለውን መሻር አይደለም ነው ትክክለኛው የሚሆነው ማለት
ነው። የምሑ ላሁ ማ የሻእ ሚን አሐድ ልኪታበይን ይላሉ ኢብኑ ዓባስ ረዲየላሁ ዐንሁማ ከኪታቦች ከሁለቱ ኪታቦች አንዱ ላይ ወዩስቢት ያጸናዋል። ወዒንደሁ ኡሙ ልኪታብ አይ ለውሑ ልመሕፉዝ መክቱቡን ፊህ ማ ዩሰበት ወማ ዩምሓ። ይሄኛው ያኒ ፊ ሱሑፍ ልመላኢካ የተጻፈው ላይ የሚጻፍና የሚጠፋ የሚሰብትና የሚጠፋ አለ። እነሱ ከሁለት አንዱ የትኛው እንደሚሆን ስለማይለዩት ቅድም የጠቀስኩት አይነት فلان إن وصل رحمه يعيش إلى كذا وإن لم يصل رحمه ዝምድናን ከቀጠለ ይህን ያክል ይኖራል፣ ካልቀጠለ ይህን ያክል ነው የሚኖረው የተባለውን ከሁለት አንዱን የትኛው ማሕው ይደረጋል፣ የትኛው ደግሞ ይጸናል፣ አላህ ያውቀዋልና አዘልይ በሆነ መሺአው ለውሐል መሕፉዝ ላይ የሚሆነው ይሄ ነው ተብሎ ተጽፏል።
እና ይህንን አያ ያኒ أقوى ما فسر ما جاء في تفسير هذه الآية። መቼም ቁርአን ተፍሲር ባሕት ሲደረግ በዚህ ጉዳይ ላይ ሰሓቦቹ ምን ብለው ፈሰሩት? መጀመሪያ ነቢዩ ሰለላሁ ዐለይሂ ወሰለም الذي نزل عليه الوحي የእሳቸው አረዳድ ከሁሉም አረዳድ ይበልጣልና፣ ስለዚህ እሳቸው ምን አሉ? የእሳቸው ተፍሲር ካልተገኘ المعروفون من الصحابة بالتفسير ከነሱ ውስጥ ከነሱ ሌላ ያሉት ሰሓቦች፣ ታቢዕዮች እንዲህ የተባለ ይወረዳል። ጠንካራ የሆነ በዚህ ጉዳይ የመጣው ሐዲስ ተእይድ የሚያደርገው የኢማሙና ሻፊዒ ረዲየላሁ ዐንሁም ዝንባሌ የነበረው የኢማማችን ማለት ነው። የሻፊዒ መዝሀብ ዑለማዎች እንግዲህ ኢማሜ የሚሏቸው ሻፊዒ ናቸው። የእሳቸውም ዝንባሌ ጠንካራ ጎን ጠንካራ ጃኒብ አለው ብለው የወሰዱት هذه الآية وردت أو نزلت في الناسخ والمنسوخ ይላሉ። ይህቺ አያ ከቁርአን ውስጥ ናሲኽና መንሱኽ የምንለው አለ። ናሲኽ ማለት ሻሪ እንደማለት ነው። መንሱኽ ደግሞ ተሻሪ እንደማለት ነው። አላሁ ተዓላ መቼም ቁርአኑ የወረደው በ23 ዓመታት ውስጥ ነውና በየጊዜው የሚከሰቱ ነገሮች አሉ። የእስልምናው ጥንካሬ፣ የሰሓቦቹ ጥንካሬ፣ ብርታት፣ የኃይል መዳከምና ማነስ፣ የሁኔታዎች መስተካከል እና አስቸጋሪ መሆን፣ እነዚህ ሁላ ለውጥ ያመጣሉ። ዋሕዩ በወረደበት ዘመን የተለያዩ አይነት ክስተቶች ተከስተዋል። መሸቃ፣ ችግር፣ አዲስ መሆን፣ እንደዚህ እንደዚህ ለእስልምና አዲስ የሆኑ ሰዎች ይሄ ይሄ ያለ። ከዚያው ደግሞ ዋሕዩ የወረደበት ዘመን ላይ ደግሞ የእስልምና ጥንካሬ ፈትሕ መካ إذا جاء نصر الله والفتح ورأيت الناس يدخلون في دين الله أفواجا ይሄ ሁላም አለ። እነዚህ ድሎችም እንደነበሩ ችግሮችም መሸቃዎችም ነበሩ። አዳዲስ ወደ እስልምና የሚገቡ ሰዎች እንደነበሩ እስልምና ደግሞ 20 ዓመት የሞላውም ደግሞ አለ ማለት ነው። የመጀመሪያ ሰላሚዎቹ ደግሞ እድሜያቸው የአንድ ወጣት እድሜ እስልምና ውስጥ የነበራቸው ይህ ሁላ በዋሕዩ ዘመን ላይ ሆነን ማለት ነው። እና በዚያን ጊዜ አንዳንድ መጀመሪያ ላይ ጠበቅ ብለው የወረዱ ሁክሞች ከጊዜ በኋላ ሌላ ዋሕይ መጥቶ ያቀለላቸውና የሻራቸው። ለምሳሌ ጂሃድ ሲታወጅ እነዚያ ነቢዩን ዓለይሂ ሰላቱ ወሰላምና ሰሓቦቻቸውን ሲያሰቃዩ የነበሩ ከሀገር ያስወጧቸው ያን ሁላ መከራ ያደረሱባቸው ሰሓቦች ላይ ያን ሁላ መከራ ያደረሱት እነዚያ ሙሽሪኮች አጋሪያን ያን ሁላ በደል ስለበደሏቸው ተዋጓቸው ብሎ አላሁ ተዓላ የፈቀደ ጊዜ አንድ ሙስሊም 10 ካፊርን ሙቃወማ ለማድረግ ተዘጋጅቶ ነበረ ጂሃድ የሚወጣው። ለምሳሌ 100 ሰብረኛ ካለ 1000 ካፊርን ይፋለማል። አይ እነሱ 1000 ናቸው እኛ 100 ነን እንመለስ፣ አይሆንም። አላህ አዟል። 100 ሆነው ሺውን ማለት ነው 10 እጥፋቸው ሆነው 200 ቢሆኑ 2000ውን፣ 1000 ቢሆኑ የዛን እጥፍ 10,000። ከዛ በኋላ ግን አላሁ ስብሓነሁ ወተዓላ አቀለለውና በምን ተሻረ ይሄ ሁክም፣ ይሄ ግዴታነቱ? አይ አንድ ሙስሊም ከሁለት ካፊር ጋር በሚታገልበት መልኩ ግዴታ ተደረገ። ከዚያ በላይ ከሆነ ቁጥራቸው የካፊሮቹ ቁጥር አለመዋጋት ይችላሉ ማለት ነው። ፍቃድ አገኙ። እንዲህ አይነቱ ነስኽ ይባላል፣ መሻር። ዒዳ ምን ለወለ አንድ አመት ባሏ የሞተባት ሴት አንድ አመት ዒዳ ትቁጠር የሚል ነበረ። በ4 ወር ከ10 ቀን ተሻረ። እንዲህ አይነት አሕካሞች የኸምር ሁክም ቀስ በቀስ በተደሩጅ እንደመጣው መጀመሪያ ከጥቅሙ ይልቅ ጉዳቱ ያመዝናል። ከዚያ በኋላ ደግሞ ላ ተቅረቡ ሰላተ ወአንቱም ሱካራ፣ ሰክራችሁ ወደ ሰላት እንዳትመጡ አትቅረቡ፣ ሐታ ተዕለሙ ማ ተቁሉን፣ ያለዚያ የሚለውን ነገር አያውቅምና በደንብ ሲበርድለት ነው የሚሰግደው። ከዚያ በኋላስ ሙሉ ለሙሉ ራቁ፣ ያኒ ተከልከሉ የሚል መጣ። ኢነማ አልኸምሩ ወልመይሲሩ ወልአዝላሙ رجس من عمل الشيطان والأنصاب والأزلام رجس من عمل الشيطان የሚለው መጣ። إنما الخمر والميسر፣ ኸምር፣ ቁማር፣ አንሳብ እንዲሁም ደግሞ አዝላም እነዚህን ያኔ አሁን በኸምርነት ዋናው ላይ የመጣ ነው ይሄ ጉዳይ ስለሆነ የኸምር ሐራምነት فهل أنتم منتهون ትከለከላላችሁ አትከለከሉም የሚል መጣ። ከበድ ያለ ነገር ይሄ አሁን ይሄ ሲመጣ ያኛው በሑክም ደረጃ ተሽሯል። ሰክራችሁ አትቅረቡ ሲባል ሰክራችሁ አትቅረቡ ተባለን እንጂ ምን ችግር አለ? ጠጥተን ስካራችንን አብርድን አሁን ብንመጣ ሌሊት እንጠጣና ከዛ በኋላ ከሱብሕ ቀደም ብለን እንዲበርድልን ብናቆም ምን ችግር አለው አይባልም። ለምን ይሄኛው ሑክም አሁን ተሽሯል። ያኔ ለሰሓቦቹ የነበረ ነው። እንዲህ አይነቱ ናሲኽና መንሱኽ ላይ ነው يمحو الله ما يشاء ويثبت وعنده أم الكتاب የተባለው። ያኔ አላህ ከቁርአን ውስጥ የሻውን ሑክሙን ነስኽ ያደርገዋል። ويثبت ሌላውን ደግሞ በአዲስ ሑክም ደግሞ መጥቶ ደግሞ ያ ደግሞ ይጸናል። ያ ሁላ ደግሞ ለውሐል መሕፉዝ ላይ አለ። ስለዚህ ይሄ ነው ጠንካራው ተፍሲር ያለው።
ስለዚህ አሁን አንዳንዶቹ إن كنت كتبتني في أم الكتاب كذا وكذا የሚሉት ማለት ይህንን አያስቡም። አሁን ልክ አላህ የወሰንከውን ውሳኔ ሻር፣ በቃ ሻረው፣ ያንተን አዘሊ የሆነ መሺአውን ሻረው የሚለው ነገር እንትን አይላቸውም። ብቻ እነሱ ውስጣቸው ላይ ያለው ዱዓ ማድረጋቸው ልክ ጌታዬ ከሸቂነቴ አውጣኝ ከሰዒድ አድርገኝ የሚል ፈህም ነው ብዙዎቹ ላይ የሚንጸባረቀው። እና አሁን እነዚህን ዱዓ አደራረጋቸውን አስተካክሎ ነው ምንላቸው።
እነዚህን ሰው እኮ أسألك اللهم السعادة في الدين والدنيا ሊል ይችላል እኮ። እንደው ሰዓዳን ለምንሃለሁ ችግር የለውም። ሻር ቀየር፣ አንተ ወሰንከውን ውሳኔ ቀይር ሳይል أسألك رضاك والجنة وأعوذ بك من سخطك والنار ዱዓዎች እኮ ብዙ አሉ። እነዚህን ዋሪድ የሆኑ ከነቢዩ የተረጋገጡ ዱዓዎችን ማድረግ ነው። እነዚህ إن كنت كتبتني የሚለው لا يثبت عن النبي صلى الله عليه وسلم ولا عن سيدنا عمر ولا عن مجاهد። ይሄ ከነቢዩም ከሰሓባም ከታብዕይም አልተረጋገጠም። ለዚያ ነው ማዕናም ላይ ችግር ስላለው አብዛኛው ግን عامة الناس ማዕናው ራሱ አይረዳም። ዱዓ ነው አሚን ነው የሚለው። ስንቱ ነው ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار የሚለውን እንኳን ትርጉም እንኳን ሳያውቅ የሚለው አለ። ወይም አሚን አሚን የሚል አለ። ዱዓ እያደረገ ነው ሰውየው አሚን አሚን የሚል አለ ዝም ብሎና ያኛውን ቀስዶ ግን አይሆንም ነው። ያንን ቀስዶ መሺአህን ሻር ቀይር፣ የወሰንከውን ነገር አስተካከል ተብሎ ግን አይለምንም።
ልክ ሞት ትቀምሳላችሁ የሚለውን የቁርአን አንቀጽ ሻረውና ሞትን አስቀረው ተብሎ
ልክ እንደማለት በቃ ያ ረቢ አትግደለን፣ በቃ ሁሌ እንኑር፣ ቅያማን አታቁም እያለ ሰው ቢለምነው
ይሆን አይሆንም።
ወይ ደግሞ ያ አላህ እንደው ለምንሃለሁ፣ እንደው ኢብሊስ አዎ ጥፋተኛ ነው ጌታዬ፣ አንተን የኸለቀው በቃ ምራው እስልምናን ስጠው ቢላ
አይሆንም።
ምን ችግር አለ ይላል። አንዳንዱ ራሕመተኛ መሆን ነው እሱ የፈለገውን ያደርግ እኛ ምን አለ ይላል የሚባለው አንተ የምትለውን ነገር ራሱ አውቀህ ማለት ነው ያለብህ፣ የሚፈቀድና ማይፈቀደው።
ልክ إن شئت እንደዚህ አድርግልኝ፣ እንደዚህ ከሻህ እንደዚህ አድርግልኝ ተብሎ ዱዓ አታድርጉ እንዳሉት
ይባላል። አሁን ዱዓ አደራረግ ላይ إن شئت ስጠኝ፣ ከፈለክ ስጠኝ ጌታዬ፣ ከፈለክ አድርግልኝ አይባልም። እኛ ወደዚያ አናስጠጋውም። ጌታዬ ረዝቀኝ፣ ሪዝቄን አስፈልኝ፣ ጌታዬ ዓፊያ አድርገኝ ጀዝመን ነው እንደውም ኢንሻአላህ ያደርግልኛል ብለን ነው የምንለምነው። ከፈለክ አይባልም ሲለምን እንደዚህ አዳቦቹም ክልክል የሚሆኑትንም ርቀን የሚፈቀደውና አዳቡን አሟልተን ማድረግ ነው የሚሻለው።
ተመልካቾቻችን የተከታተላችሁ የምትገኙት ተጠይቁ ፕሮግራማችንን ነው። እናንተ ጥያቄ ያስተናገድ ነው የምንገኘው። የተከታተላችሁን እንደሆነ ተስፋ እናደርጋለን። አሁን ከእረፍት ሰዓታችን ላይ ደርሰናል። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። ርቃችሁ አትሂዱ፣ ጠብቁ፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የምትከታተሉ ጠይቁ ፕሮግራማችንን ነው። ካፍታ ቆይታ በኋላ የተመለሰው የእናንተ ጥያቄ ያስተናግድን እንገኛለን። አሁንም በድጋሚ መልካም ቆይታ ይሁንላችሁ ኢንሻአላህ። በ0937 መጨረሻው 69 የተላከልን ጥያቄ ምን ይላል? በሻዕባን ወር አይጾምም የሚባል ነገር አለ። እናቴ ቀዳ ነበረባት፣ መጾም ትችላለች ወይ ይላል።
በሻዕባን ወር ቀዳ ያለበት ሰው ሐታ ለው እንተሰፈ ሻዕባን፣ ሻዕባን ቢጋመስ እንኳን ቀዷ ያለበት ሰው መጾም አለበት። ለምን? ተአኺሩሁ ኢላ ድኹሊ ረመዳን ሐራም ላ የጁዝ። እየቻለ ሌላ ረመዳን እስኪመጣ ድረስ መጠበቁ ሐራም ስለሚሆን ቀዷ ያለበት ሰው በሻዕባን አይጹም አይባልም። መስአላውንም ለማስተካከል ሻዕባን ግማሽ ከሆነ በኋላ አትጹሙ የሚለው ነገር ሊመን ለይሰ ዐለይሂ ቀዷ፣ ቀዷ የሌለበት ሰው፣ ወሊመን ለም የኩን ለሁ ዓዳ ዊርድ እንደ ኸሚስና እንደ ሰኞ ልማድ አድርጎ የሚጾም ላልሆነ ሰው፣ ወሊመን ለም የንዙር ነዝር ላይ የለበት ሰው፣ ለእንዲህ አይነቱ እንደውም አንድ የምንጨምረው ወሊመን ለም የሲልሁ ቢማ ቀብለሁ ከግማሹ በፊት ካለው ከግማሹ ጋር ቢሆን 15 ከምንላት ጋር ከእሷ ጋር ያላያያዘ ሰው ሲሆን ነው። እነዚህ ነገሮች በሌሉበት ነፍል ተጠውዕ የሆነ ጾም ከዚያ በፊት የሚያስለምደውም አይደለም፣ ቀዷም አይደለም፣ ነዝርም አይደለም። ዝም ብሎ ተነስቶ መጾም ፈለገ። ከ15 ጋር አላያያዘውም፣ አልቀጠለውም። 17ን ሻዕባን መጾም ፈለገ፣ አይቻልም ይባላል። ስለዚህ እንደ ቃል ሻዕባንን መጾም ወይም ሻዕባን ላይ መጾም አይቻልም ሳይሆን የተባለው ሻዕባን ከተጋመሰ በኋላ መጾም አይቻልም ኢላ እነዚህ እነዚህ ነገሮች ላሉት እንጂ አሁን የጠቀስናቸው ቀዷ ካለ ይቻላል ብቻ ሳይሆን የጂብ አን የሱም። ለምን ላስየማ ኢዛ ዳቀ ልወቅት ጊዜው ሲጠብ እና ሲጨናነቅ ውጁብ ሙደየቅ ይሆናል። መጀመሪያ አንድ ሰው በረመዳን አንዲት ሴት ሐይድ ላይ ነበረች፣ 5 ቀናት 6 ቀናት ሳትጾም ቀረች። ዛሬ ነገ ዛሬ ነገ እያለች አቆይታ ሻዕባን ሊያልቅ 6 ቀን ቀረ። መሰለን 6 ቀን ያለባት 6 ቀን ቀረ። صار الوجوب وجوبا مضيقا። ከዛ በፊት ሰፊ ነበረ፣ ወራት ነበራት። በሁለት ወር በአንድ ወር አንድ እንኳን ብትጾም አንድ ቀን ብትጾም እንኳን ትችል ነበር፣ ቀዷ ማውጣት ትጨርሰው ነበር። እሷ ግን ተዘናጋችና አቆየችው። የተቀሩት ቀናት ለጾም ብቻ የሚበቃ ቀን ሆነ። አሁን ምን ሆነ? لابد أن تصوم የምትባልበት ሁኔታ ላይ ደረሰች። በቃ ውጁብ ሙደየቅ ማለት ጊዜው የጠበበ ግዴታ ማለት ነው። ለነገ ላቆየው ማይባል። ስለዚህ ቀዷ ያለበት ሰው አሁንም ፕሮግራማችን የሚከታተሉ ወንድም እህቶቻችንን አደራ የምንላቸው ነገር ምንድን ነው? ቀዷ ያዘገያችሁ የነበራችሁ ሰዎች ተቻኮሉ፣ ያኔ ቶሎ አሁን ጹሙ። ግማሽ እንኳን ቢሆንም አሁን ተጋምሷል እኮ ሻዕባን ይጋመስ፣ ቀዷ ነውና መጾም ግዴታ ስለሆነ ቀዷዎቹን ጨርሱ፣ አለዚያ ወንጀል ላይ ትወድቃላችሁ። በዚሁ አጋጣሚ እናስታውሳቸዋለን።
መርሐባ። የዛሬ ጥያቄዎቻችን ረመዳን እየቀረበ ስለሆነ ይመስለኛል ከዛ ጋር የተያያዙ ጥያቄዎች ናቸው። በ0923 መጨረሻው 09 የተላከልን ጥያቄ ደግሞ ረመዳን በጨረቃ አቆጣጠር ነው የሚጾመው እና እምነታችሁ ጨረቃ ስለሆነ ነው እንደዛ የምታደርጉት ይላሉ አንዳንድ ሰዎች። በሸሪዓችን ይሄ እንዴት ይታያል? በጨረቃ የሚቆጠረው ስለምንድን ነው ይላል።
እሺ፣ ያው ይሄ ነገሮችን በትክክል ማሰብ ማይችሉ ዝም ብለው የእስልምና ጭፍን ጥላቻ ያላቸው ሰዎች የሚያወሩት ወሬ ነው። ጨረቃና ፀሐይ የጊዜ መቁጠሪያዎች ናቸው። አሁን የ European calendar ብለን ወይም ደግሞ የኢትዮጵያም ብለን አመት የምንቆጥርበት ነገር የፀሐይን ጉዞ ወይ ደግሞ የእሷን ዑደትን ጠብቆ መለኪያ በእሷ መለኪያ ተደርጎ ነው። ስለዚህ በፀሐይ የለካ ሰው ፀሐይን ያመልካል አይባልም። በጨረቃ ደግሞ እንደዚሁ የጨረቃን መወለድና ጉዞዋን ሂደቷን በእነዚያ በምትቆይባቸው ቀናቶች ውስጥ ያችን እያሰቡ እንደገና ሌላ ጨረቃ ስትመጣ ያችን መለኪያ እያደረጉ ማሰቢያ አድርጎ መጠቀም፣ ይሄም እንደዚሁ ጨረቃን ለጊዜ ማወቂያ መጠቀም እንጂ ጨረቃን ማምለክ አይደለም። ግን ነገሮች ያልገቧቸው ሰዎች ጨረቃን ስናያት እሷን ልናመልክ ምንጾም ይመስላችሁ አሉ። ጨረቃ መክሉቃ ነች፣ ፍጡር ነች፣ ጥቅም አላት፣ ብርሃን ትሰጣለች። ከዚያ ባሻገር ደግሞ የቀን መለኪያ ሆነ ማሰቢያ ሆነ ወራትን የምንለይበት፣ ወራትን ደግሞ ደምረን አመታትን የምንቆጥርበት የጊዜ መለኪያችን ትሆናለች። ከዚህ ባሻገር በጨረቃነቷ አምላክነት የሚገባት አይደለችም። የጾምን ወር ብቻ አይደለም በነገራችን ላይ ጨረቃ የምታበስረው፣ ሁሉንም ወራትን ነው መግባቱንም መውጣቱንም የምናውቅባት። ያው አንዳንዶች ከጾም ጋር ብቻ የሚያያዝ ይመስላችኋል። ዜናው ሁላ የሚወራው ከእስልምና ውጭ ያሉ ሌሎችም ሰዎች ጨረቃ ከታየች እንደዚህ እንደዚህ እያሉ ዜና ስለሚዘግቡ፣ እንደዚህ እንደዚህ የእስልምና እንደዚህ የሸሪዓ ፍርድ ቤት እንዲህ ብሏል እየተባለ ስለሚወራ ጨረቃ ከታየች የሚጾሙት፣ ጨረቃ ከታየች የሚያፈጥሩት ወይም ደግሞ ጾምን አበቃ የሚሉት እሷን እያመለኩ ነው፣ እሷን ፍለጋ ነው እንደሚጾሙላት ብለው የሚያስቡ ሰዎች አሉ። አስለን እኛ ይሄ ቀን ለጨረቃ ክትትል የምናደርግበት ቀን መሆኑን ያወቅነው እኮ ከሱ በፊት ያለውንም ወር አውቀነው ነው። ያንን ሞላን ብለን ነው። ያንን ደግሞ ያወቅነው ከሱ በፊት የነበረውን ወር አይተን ነው። ያንንም ከሱ በፊት ያለውን ወር አይተን ነው። ስለዚህ በዙር የሚሽከረከር ነገር ነውና 12ቱም ወራት የጨረቃ ወራት በእያንዳንዱ ክትትል እየተደረገ ነውና ወር መግባትና አለመግባቱ የምናረጋግጠው ለረመዳን የተለየ ነገር ኖሮት አይደለም። ጨረቃና ጾም የብቸኝነት ቁርኝት ኖሯቸው ሁለቱ ለብቻ ከሌላው ጋር የማይገናኙበት ቁርኝት ኖሯቸው አይደለም። ለዚያ ነው ጾም ከጾምን በኋላም እኮ የምንከታተለው የሸዋልን ጨረቃ ነው የምንለው። ከጾምን በኋላ ሸዋል ገብቷል ወይ ነው የምንለው። ሸዋል የጾም ጊዜ አይደለም። ሸዋል ዒድ ነው። ከዛ በኋላ ሌሎቹ የቀሩት ቀናቶች ይቀጥላሉ። የመጀመሪያው ቀን የውሙል ዒድ ነው። ስለዚህ በጨረቃ ከማመን ጋር ወይም ጨረቃ የሆነ ሚስጥር ይዛ መታ የምትነግረን ወይም ለእሷ የተለየ አክብሮትና የተለየ እንደ ጌትነት የምናያት ነገር ኖሮ አይደለም። ያው ዓመቱና ስም ማስረዳት ያስፈልጋል። በእኛ በኩል እኛ እንደ ሙስሊም ስንጠየቅ መልሱ እኛ ጋር ሊኖር ይገባል። ምሳሌ ጠያቂያችን ክርስቲያን ወገኖች እንዲህ እንዲህ ይላሉ፣ ወይም አንዳንድ ሰዎች እንዲህ ይላሉ። እኛም እንሰማዋለን እኮ ልጅም ሆነን እንሰማ ነበር። እናንተ ምነው ጨረቃ ምን ጨረቃ ታምኑባታላችሁ እንዴ ምናምን ሲሉ እንሰማቸዋለን ክርስቲያኖች። ለእንዲህ አይነት ሰዎች የሚሆን መልስ ራሳችን ጋር ሊኖር ይገባል። ጨረቃ ሙሐረም የተባለውንም ወር፣ ሰፈርንም፣ ረቢዑል አወል እንዲህ እያልን 12ቱንም ወር መግባቱን የምናረጋግጥበት የቀን መለኪያ፣ የጊዜ የወር መለኪያ ነው እንጂ ከዚያ ባለፈ አምላክ ሆኖ እያመለክ ነው አይደለም ብለን ማስረዳት መቻል ይጠበቅብናል።
ጨረቃ የተመረጠችበት ደግሞ ያው በዛ እንድንቆጥር ስለታዘዝን
ነው። ሸርዓን መለኪያችን ተደርጎ የተደነገገልን ያ ስለሆነ ነው። በጨረቃ ሳይሆን በፀሐይ አስቡ ብንባል ኖሮ፣ ሸርዕ ይህንን ነገር ቢያደርግብን ኖሮ የፀሐይን እናስብ ነበር። እኛ ባሪያ እንደመሆናችን አድርጎ የተባልነው ነገር እናደርጋለን። ነቢዩ ሰለላሁ ዐለይሂ ወሰለም ያስተማሩና በእሳቸው ላይ የወረደው ሕግ በጨረቃ ክትትል እንድናደርግ ስለሆነ ያንን ሂሳብ እናሰላበታለን።
አሁን እነሱ ራሳቸው ጥር፣ የካቲት፣ መጋቢት መግባትና አለመግባቱን፣ ጳጉሜ ምናምን መግባት አለመግባቱን እኮ ፀሐይን ተከትለው ነው የሚያደርጉት። እና ፀሐይን ታመልካላችሁ ወይ ማለት ነው በአጭሩ። እነሱን ሰዓትን ይዞ የሚከታተል ሰው ሰዓቷን ስለተከታተለ ሰዓቷን ያመልካል ወይ እንደማይባለው ማለት ነው። ወደ ተከታዩ ጥያቄ ስናልፍ በ0945 መጨረሻው 75 የተላከልን ጥያቄ እናገኘዋለን። ቤተሰቦቼ እንዳገባ የሚፈልጉት የራሳቸውን ዘር ነው። እኔ የመረጥኩት ደግሞ ሌላ ብሔር ነው። እኔ ዘሩን ብዬ ሳይሆን ማንነቱን ወድጄ ነው እና እነሱ ካልፈቀዱልኝ በሸሪዓ ፍርድ ቤት ኒካህ ማሰር እችላለሁ ወይ?
በእሷ በኩል እሷ የመረጠችው ለዲኔ ይሆነኛል ብላ ያሰበችው ለሁለቱም ለዱንያም ለዲኔም ለሁለቱም ነገር ይሆንልኛል ብላ ያሰበችውን ሰው ዝም ብላ መንጠልጠል ሳይሆን፣ ከዚያ ባሻገር ደግሞ ኩፍዋ የእሷ አቻዋ የሚሆን ከሆነ የሚመጥናት እንደሚባለው ማለት ነው። ወይም እንደው ከእሷ ከፍ ያለ የሆነ ሰው ከሆነ አጋቡኝ ብላ ይህ ሰው ሊያገባኝ ጠይቆኛል፣ ፈቃደኝነቴ በእኔ በኩል ዝግጁ ነኝ፣ ፈቃደኛ ነኝ፣ እናንተ አጋቡኝ፣ ይሄን ነገር ጨርሱልኝ ስትላቸው አይሆንም ካሏት፣ ወልዩዋ አይሆንም ብሎ ከመለሳት ይሄ ዓድል ይሉታል ሸርዓን። ምንም አይነት ምክንያት የላቸውም። አይ እኛ የምንፈልገው የእኛ ብሔር እንዲሆን ብቻ ነው ማለቱ ከአቻነቷ ዝቅ ያለ ወይም አቻዋ አይደለም እስካልተባለ ድረስ፣ እንዲያው ሊበልጣት ይችላል የሚባል እስከሆነ ድረስ እነሱ ይህንን ማድረግ አይችሉም፣ መከልከል አይችሉም። በቃ ምናልባት በሚያሳምኑበት መልኩ ለዚህ ለዚህ ምክንያቶች አንዳንድ ጊዜ የባህል አለመጣጣም ሊኖር ይችላል። አንዳችን ጋር ነውር ተደርጎ የሚቆጠረው ነገር ሌላኛው ብሔረሰብ ላይ ደግሞ ዓዲ ሆኖ ሊታይ ይችላል እና እንደው ቤተሰብም ያስቀይማል፣ እኛም ያንን ስናይ ቀልባችን ይሰበራል። ወይ ደግሞ እኛ የሆነ ነገር ስናደርግ እነሱ ባህል ጋር እንዲህ እንዲህ ይደረጋል ተብሎ የሚታይ ከሆነ እንደው መሸማቀቅን የሚሆነው ነፃነትም አይኖርሽም። አንቺም እናቱ ጋር ስትሄጂ፣ አያቱ ጋር ስትሄጂ፣ ቤተሰቡ ጋር ስትሄጂ ራሓ ይነሳሻል። ይሄን ነገር ምን እንዲህ አይነት ነገር ነግረዋት አሳምነዋት መርሐባ ካለች በፍቃደኝነቷ ትቼዋለሁ ማለት ትችላለች እሷ። ከዚያ ውጪ ባለው ግን ምንም አይነት አዕዳዋ ዛሂራ ሳይኖር በአባትና በዚያ ሰውዬ መካከል ወይም እነሱን የሚጎዳ ነገር ሳይሆን እንዲያገባት የጠየቃት ሰው ለእሷም ደግሞ አቻዋና ከዚያም በላይ የሚሆን ሆኖ እስከተገኘ ድረስ እምቢ ማለት አይችሉም። እምቢ ያሉ ጊዜ ደግማ ጠይቃ እምቢ ያሉ ጊዜ ወደ ቃዲ ጋር መሄድና ኒካህ ማሰር ትችላለች። ያው እኛ እንደ ምክር የምንሰጠው ነገር አለ። ሕክሙ ሸርዕ የጁዝ ላ የጁዝ የሚለውን ነገር ከበየነን በኋላ ካብራራን በኋላ ይቻላል አይቻልም የሚለውን ግን ብዙ ጊዜ ትዳር ላይ ሰው ከቤተሰቡ ፍቃድና ቤተሰቡን ከሚያስደስተው ነገር ውጪ ሆኖ ሲገባ ከዛ በኋላ ከኋላ የሚከተሉ ነገሮች አስቸጋሪ ሊሆኑበት ይችላሉ። አንዳንዴ የማይቋጭ ችግር ውስጥ ሊገባ ይችላል። ሁሌም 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 ምን አለ በቀረችብኝ እስከሚል ድረስ፣ ምን አለ በቀረብኝ እስክትል ድረስ ሊያደርሳት ሁላ ይችላል። ምኑ ከዚያ በኋላ ጊዜያዊውን ሄደው ቃዲ ጋር ማሰሩ ጨረሱ፣ ምን አሉ፣ ከዚያ ከቤተሰብ ጋር ሊቆራረጡ ይችላሉ፣ ወይ የማይቋረጥ ፈተና ውስጥ ሊገቡ ይችላሉ። ያን ያን ነገር በማሰብ መጀመሪያውኑ አምኖ አሳምኖ ተማምኖ ተግባብቶ መግባቱ ይሻላል። ይሄ እንደ ጠቢዕ ይኖርማል። አንዳንዶች መቼም ባህሪያቸው ማይቻል ቤተሰብ ሊኖር ይችላል። ላ ዩዕጂቡሁም ልዓጀብ ይባላል። በቃ ዝም ብሎ የሚገርም ነገር እንኳን የማይገርማቸው ሰዎች አሉና በቃ ምን ጎደለው ብትላቸው እስኪ ምን አይታችሁበት ነው የሚባሉ እንዲህ አይነት ሰዎችም አሉ። መቼም የእነሱን ፍላጎት መሙላት በጣም ከባድ ይሆናል፣ አስቸጋሪ ይሆናል። ስለዚህ ለእነሱ ስትል በቃ ምን ታደርገዋለህ ተወውና ኑር እንግዲህ አይባልም። ነገር ግን መስማማት መግባባት የሚቻልበት ድረስ ግን ተግባብቶና ተስማምቶ መሄዱን ይሄ ነሲሐችን ነው።
እዚያ ስጠይቅ ዘር የሚል ነገር ተጠቅሷል። ዘር የራሳቸው ዘር አለ። ሰው ከሆነ በኋላ ሰውየው ዘር የተለየ ዘር አለ፣ ስንዴ ጤፍ እንደሚባለው ማለት ነው። ብዙ ጊዜ ይደጋገማል ብዬ ነው። እንደዚህ የሚባል ነገር አለ እንዴ?
ያው መቼም ስንዋለድ እኛ ስንፈጠር ከወንድና ከሴት ነው አላህ የፈጠረን አይደል? ከአደምና ከሐዋ። ሁላችንም አባታችንና እናታችን አደምና ሐዋ ናቸው የሁላችንም። ከዚያ በኋላ ሲዋለዱ አላህ ከተለያየ አድርጎ የአደም ልጆች ራሳቸው ማለት ነው። ከዛ ሄዶ ሄዶ አልአቡ ሳኒ የሚባሉት ኑህ ዓለይሂ ሰላም ሁለተኛው አባታችን ያው የሰው ዘር የሚባለው ካለቀ በኋላ ጥቂት የተረፉት 80 ሰዎች አካባቢ የሚጠጉት ያመኑት ከኑህ ጋር ዓለይሂ ሰላም ሆነው ምድር ተጥለቅልቃ ሰው የሚባል ሙልጭ ብሎ ጠፍቶ እነዚያ 80 ሰዎች ከኑህ ጋር የተረፉበት ሰዓት በኑህ ልጆች በኩል ነው የሰው ዘር እንደገና የቀጠለው፣ በኑህ ትውልዱ ማለት ነው። ሰው ልጅ የሚባለው የቀጠለው መራባት የቀጠለው በእነሱ በኩል ነውና እነዚያ ልጆቻቸው በየልጆቻቸው አንዱ አቡል ዓረብ ምንለው አለ። አሁን እንዳፈጣጠርም አላህ መቼም የሻውን ይፈጥራል አይደል? እንደ ከለርም እንደ ሸክልም እንደምንም ለይቶ ሌላኛውን ደግሞ ሌላ አድርጎ አሁን ሐበሻ የምትለውና አረብ የምትለው ቻይናና ኮሪያ፣ ሩሲያ ምንድነው ወደዚያ አካባቢ ያለው ደግሞ የሩቅ ምስራቅ አገሩ ሸክሉ ደግሞ የተለየ ነው። እንዲህ አድርጎ ደግሞ አላህ አለያየንና ከዚያ መቼም እየተሰነጠቀ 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 ሲሄድ ሐበሻ ላይ እንኳን መጥተህ የተለያየ ብሔሮች ታያለህ። ያው የዘር ግንዱ አደምና ሐዋ ናቸው ግንዳችን። ቅርንጫፉ ያኔ ሄደን ሄደን እዛ ጋር ነው የምንደርሰው። ቅርንጫፉ ግን እየበዛ አሁን ሀገራችን ላይ እንደምታየው 80 ምናምን ብሔርና ብሔረሰቦች አሉ፣ ህዝቦች አሉ እየተባለ ይነገራል። ያኔ የቋንቋ መለያ ኖሮት የባህል መለያ ኖሮት የሚለይበት ነገር ኖሮት ከፍ ስትል ሄዶ ሶስተኛ፣ አራተኛ፣ 10ኛ፣ 20ኛ አያት ጋር የሚገናኘውም እንኳን አንዳንዴ ስንጥቅጥቅ ብሎ ሌላ ብሔሮች ሆነው ሌላ ቤተሰብ ሆነው ልክ ቁረይሽ እንደምትለው ቀባኢል አላህ ቁርአን ላይ ነገረን ነው። ያ አዩሃ ናሱ ኢና ኸለቅናኩም ሚን ዘከሪን ወኡንሳ ወጀዐልናኩም ሹዑበን ወቀባኢለ ሊተዓረፉ ኢነ አክረመኩም ዒንደላሂ አትቃኩም። ተቅዋ ነው ዋናው መለኪያ። ግን እንደ ሹዑብና እንደ ነገድ ጎሳ በሚል አላህ ከፋፍሎናል። ይሄ መከፋፈል ለመተዋወቂያ ነው። መከፋፈል ሲባል አንዱ የላኛውን ጠላት እንዲሆኑ አይደለም። መቼም አንድ አይነት color፣ አንድ አይነት ስም፣ አንድ አይነት ሐል ያለው መተዋወቅ እኮ ከባድ ነው። ዛሬ መንታዎች እንኳን እኮ ያስቸግራሉ አይደል? አላህ እንድንተዋወቅ ፉላን ሲባል የትኛው የዚህ አካባቢው እንዲህ አካባቢ የዚያ የብሔሩ ስም ሁላ ሊሆን ይችላል። በቃ በአካባቢው ስም ሊጠራ ይችላል። ወይ ደግሞ የሆነ አያት ይሆኑና ወይም ቅድመ አያት አምስተኛ ስድስተኛ አያት በዚያ ሰው ስም ይጠሩ አሉ። አረብ ሀገር ብንሄድ እኮ ጎሳው እንዳለ አረብ የምትለው ነገር ወይም እንደዛ እንዳለ ሆነው ከዚያ ውስጥ ደግሞ ቁረይሽ ምንላቸው አሉ። ሌሎችም ደግሞ ቀባኢሎች ደግሞ አሉ። እነዚህ ከቁረይሽ ውስጥ በኒ ሃሺም አለ። ሃሺም ያልሆኑ ደግሞ ሌሎችም ደግሞ አሉ። ደግሞ እንደዚሁ እንዲህ እየተሰነጣጠቀ እየተሰነጣጠቀ የሚሄድበት ሁኔታ አለ። ያ ተዓሩፍ እንዲኖር ማን ያኛው የዚህ አካባቢው እንዲህ አያቱ ከሌ ሆነው እንደማለት ነው። ኒስባ ሄዶ ሄዶ የሚጠራበት በሱ ከሆነና ይህንን መከፋፈያ አድርገን ስንጠቀመው ሳይሆን መተዋወቂያ እንድናደርገው እንደሆነ አላህ ነግሮናል። አስሉ ከዚህ ነው የሚሆነው።
ስለዚህ ዘር የሚባለው የሰው ዘር ብቻ ነው እንጂ የእኛ ዘር የሚባል ነገር የለም። በእኛ የመጣ ትውልድ ከኛ አካባቢ የሆነ ሊሉ ይችላሉ።
አዎ ብሔር ነው። ብዙ ጊዜ ዘር የሚለውን ቃል የሚጠቀምበት ብሔረሰብ
ብሔር የሚለው ዶክተር በቋንቋ ነው አሁን የሚለየው። አማርኛ ቋንቋ ካለ ይሄ የተለየ ልክ እነዛ የተለየ ሰው እንደሆነ የተለየ ዘር እንዳለው የዛኛው ብሔር ደግሞ የራሳቸው ቋንቋ ካላቸው ደግሞ በተለይ በቋንቋ ነው የሚለካው። ይሄ ደግሞ የተለየ በቃ ማለት አሁን እንደ ማንጎ፣ ፓፓያ ምናምን እንደምንለው የሚለይ ነገር
እንደዛ አድርጎ የሚያስብ አለ። አንዳንዱ ነገሩ እንደዛ አይደለም። እንደዛ ሳይሆን አሁን ሶማሊያ ላይ ብንሄድ ትልቅ የሚሰበስባቸው አያት ኖሮ የሆነ ሰባተኛ፣ ስምንተኛ፣ 10ኛ ሊሆን ይችላል። ከዚያው ስር ደግሞ እንደገና ደግሞ ፈኽዝ እየተባለ ደግሞ ሰንጠቅ እያለ ደግሞ የሚወጣ ደግሞ አለ። ያ ቤተሰብ ደግሞ በሆነ ስም ይጠራል። ከፍ ባለው አባት ስም ይጠራና በቃ በዚያ ተብሎ እዛ ውስጥ ያስገቡታል። አሁን እንደ ብሔረሰብ ስታይ ሶማሊያ ውስጥ የተለየ ሁለት ሶስት ብሔረሰብ አታገኝም። በምናውቀው አጠቃቀም ማለት ነው። አንድ አይነት ቋንቋ የሚናገሩ ናቸው። ሁሉም አንድ ቋንቋ ተናጋሪዎች ናቸው ሁሉም። ከዚያ ባሻገር ግን ነገድ ብለው ፈኽዝ ብለው ይሄ በአረብኛው አጠራር መሀል ላይ ሰንጠቅ ሰንጠቅ እያለ ሲመጣ ማለት ነው በቤተሰብ ደረጃ በይቱ ፉላን እስኪባል ድረስ ማለት ነው። በይቱ ፉላን ማለት እሱና ልጆቹ የልጅ ልጆቹ አንዳንድ ጊዜ በይት ፉላን ተብሎ ሊጠራ ይችላል። ሲረዝም የሆነ ጊዜ ሰባት ስምንተኛ 10ኛ ትውልድ ሲመጣ ያ ከአንሁ እንደ አንድ ነገር ተደርጎ ደግሞ ሊቆጠር ይችላል።
በአሰያየም ደረጃ ስለሆነ እንጂ ዘሩ የሰው ልጅ ነው። ከዚህ
የሰው ዘር ነው። ሁሉም የሰው ዘር አንድ ነው የሚባለው ለዛ ነው። የሰው ዘር አንድ ነው የሚባለው በቃ አንድ አይነት ሌላ ነገር ተጨምሮብን አይደለም። ሰዎች ነን። በቃ ሄደን ሄደን የተዋለድነው ከሰው ነው። አባት አያት እያለን ስንቆጥር መቶኛ አያታችን የሚሆኑ ብቻ ስንተኛው አደም ነው የሚሆኑት ዓለይሂ ሰላም። ዞረን ሁላችንም እሳቸው ጋር እንሄዳለን ማለት ነው።
መርሐባ። እንግዲህ ዶክተር ከሰዓት አንጻር እዚህ ለማቆም እንገደዳለን። ስለሰጣችሁን ሸሪዓዊ ማብራሪያ ባረከላሁ።
አሚን ፊኩም።
ተመልካቾቻችን እየተከታተላችሁ የነበራችሁ ጠይቁ ፕሮግራማችንን ነበር። የእናንተ ጥያቄ በዚህ መልኩ አስተናገድን። ዶክተር ደገው ሞላ ሸሪዓ ምላሽ ሰጡን። አብራችሁን ስለነበራችሁ ስለተከታተላችሁን በእጅጉ እናመሰግናለን። የቀሩ ሌሎች ጥያቄዎች አሉ፣ በቀጣይ የምናቀርባችሁ ይሆናል። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።